በአካባቢያቸው ቤተ መጻሕፍት በመከፈቱ ጊዜያቸውን በማንበብ እያሳለፉ መሆናቸውን በደጀን ከተማ የሚኖሩ አይነ ስውራን ተናገሩ። ቤተ መጻሕፍቱ በኮምፒውተር የታገዘ አገልግሎት መስጠት ጀምረዋል። ሰለሞን ጥበቡ ተጨማሪ አለው።
አይነ ስውራን መረጃ አግኝተው በእውቀትና በክህሎት ታንጸው ለሀገር እድገት ሚናቸውን እንዲወጡ ለማስቻል በደጀን ከተማ አስተዳደር የአይነ ስውራን ቤተ መጻሕፍት ተከፍቶ አገልግሎት መስጠት ጀምሯል። የአይነ ስውራን ቤተ መጻሕፍት በከተማው በመቋቋሙ ጊዜያቸውን በማንበብ እንዲያሳልፉ ከማድረግ ባለፈ በኮምፒውተር በመታገዝ ዓለም አቀፍ መረጃዎችን ማግኘት መቻላቸውን ተጠቃሚዎች ነግረውናል።
መጽሐፍትን እንደ ሌሎቹ ማንበብ የምንችልበት ነው። ጊዜያችንንም ያለ አግባብ እንዳናባክን፣ ወደ ተለያየ ቦታም እየሄድን እንትን እንዳንል እንዳናባክን የተለያዩ መጽሐፍታትን እናነብበታለን። በተጨማሪ ደግሞ ይሄ library ምናልባት እኔ ሌሎች library ላይ ገብቼ እንትን ባልልም፣ ማለት የአይናማ ማህበረሰብ የሚጠቀምበት ላይ ማለት ነው። በአሁኑ ሰዓት ከቴክኖሎጂ አንጻር አለ ብዬ አስባለሁ እና የኛ library ይሄ የኮምፒውተር አለው። ስለዚህ ኮምፒውተር መኖሩ ደግሞ ለኛ የተለያዩ መረጃዎችን ከቴክኖሎጂ ጋር ያለን ግንኙነት እንዲጠናከር ወይም ጥሩ መረጃ እንዲኖረን ያደርጋል።
ዓለም አቀፋዊና አገር አቀፋዊ የሆኑ የተለያዩ ጋዜጦች ይወጣሉ፣ የተለያዩ የምርምር ጽሁፎች ይወጣሉ። እነዚህ ደግሞ የመምህራንን እንደሁም በ high school ደረጃ ያሉ እና በሌላም ያሉ መምህራን ለምርምር ያገለግላል። በሌላ በኩል ደግሞ በስራ ዓለም ውስጥ ያሉ ደግሞ የስራ መረጃዎችን ማስታወቂያዎች ሲወጡ እነዚህን ለማግኘት ያስችላል። ለሀገራችን ለወጠነችውና ለጀመረችው የልማት እንቅስቃሴ አካል ጉዳተኞች መሳተፍም ማልማትም ይችላሉ የሚለውን ነገር ማሳየት እንፈልጋለን።
በምስራቅ ጎጃም ዞን ትምህርት መምሪያ የልዩ ፍላጎት ትምህርት ባለሙያ ወይዘሮ አበባ ተፈራ እንዳሉት የአይነ ስውራን ቤተ መጻሕፍት መቋቋሙ አይነ ስውራን ችግራቸውን በራሳቸው እንዲፈቱና ውጤታማ እንዲሆኑ ያስችላል።
JAWS የተገጠመ ኮምፒውተር መኖሩ በራሳቸው ያን የተማሩትን ነገር መጥተው እዚህ ላይ apply ማድረግ፣ በተግባር የመተርጎም፣ የማዳመጥ፣ የመስራት፣ የመጻፍ ልምዳቸውን በከፍተኛ ሁኔታ ያግዛቸዋል።
በብራይት ፊውቸር የማህበረሰብ አቀፍ አካታች ፕሮጀክት አስተባባሪ አቶ በኃይሉ ሙሉጌታ ለአይነ ስውራን የሚሆኑ የትምህርት መርጃ መሳሪያዎች ባለመኖራቸው አይነ ስውራን ተጎጂዎች ናቸው። ይህንን ችግር ለመቀነስም ቤተ መጻሕፍቱን በማቋቋም ተጠቃሚ ለማድረግ እንደሚሰሩ ተናግረዋል።
በርካታ ህጻናት አካል ጉዳተኞች አሁንም ቤት ናቸው ያሉት። እነዚህ ህጻናት ያልወጡበት ዋናው ምክንያት እነሱን ሊያካትት የሚችል ሁኔታ አልፈጠርንም። ስለዚህ እነዛ በተፈጠሩ ቁጥር ብዙ ህጻናት ትምህርት ቤቶችን ወደ ትምህርት ቤት፣ ብዙ ህጻናት አካል ጉዳተኞችን ማህበረሰብ ውስጥ ማየት እንችላለን ማለት ነው። ይሄ አንዱ የዚህኛው የቤተ መጻሕፍት ዓላማ ነው።
የደጀን ከተማ አስተዳደር ከንቲባ ጽሕፈት ቤት ኃላፊ አቶ ማስረሻ ተፈራ የበጎ አድራጎት ድርጅቱ ኮሮናን መከላከል የሚያስችሉ ቁሳቁሶችን ሲደግፍ መቆየቱን ጠቅሰው በከተማዋ ለአካል ጉዳተኞች የሚያገለግል ቤተ መጻሕፍት ስለገነባ ምስጋና አለን ብለዋል።
የአካል ጉዳተኛ ተማሪዎች እዚህ እየገቡ እንዲያነቡ፣ እውቀታቸውን እንዲያዳብሩ፣ የእውቀት ብርሃን እንዲያገኙ እንፈልጋለን። ከተማ አስተዳደሩም የሚችለውን ሁሉ ማድረግ ይጠበቅበታል። አካታች መሆን ስላለበት መንግስትም አካተን ቀጣይ ላይ ድጋፎችን ማጠናክረን እንቀጥላለን የሚል ሀሳብ ነው ያለኝ።
ብራይት ፊውቸር በምስራቅ ጎጃም ዞን በተመረጡ 3 ወረዳዎች የአካል ጉዳተኞችን ትኩረት ያደረጉ ተግባራትን በማከናወን ላይ ይገኛል።